ዛሬ የመጨረሻ አይደለም፣ ሌላ ጊዜ ስለምመጣ። ዛሬ ጥቂት የእግዚአብሔርን ቃል አስተምርና በዘይት ነው የምቀባው። እያንዳንዱ ሰው ዛሬ ተቀብቶ ይጸልይበታል እና ጊዜውን በሙሉ ለጸሎት ነው የምናደርገው። ከዚህ እንደወጣው በቃ በመኪና drive እያደረግን ቺካጎ ሄድና ጠዋት እበራለሁ ማለት ነው። ቢሆንም ግን next time እዚሁ ነኝ። በቃ ሲንሲናቲ ቤቴ ነው፣ አትጠራጠሩ። በፍቅር በፍቅር ተሸንፌ ያለው ኢየሱስ ያንን ይፈልገዋል። ባደግክበት፣ በምታውቀው፣ በለመድከው ኢየሱስን በዛው ፍቅር ስትለው አሜን ሲንጃለዳ ይባላል። ኢየሱስ ጌታ ነው። አንዳንድ ጊዜ ነጮችን ለማገልገል እድል አግኝቼ ስሰብክ፣ አንዳንዴ በእንግሊዝኛ ስሰብክ እንደው ደህንነት ተማሪ ይመስላል። ራሴን እንደ ደህንነት ገና የጸሎት የሚለምን ሰው አለ አይደል? እና እንግሊዝኛ ቋንቋ ስላልሆነ አረካም፣ እንደ ልቤ የልቤን አልናገርም። እና ደስ ይላል። ባህላችሁን ጠብቃችሁ፣ ወጋችሁን ጠብቃችሁ፣ ስርዓታችሁን ጠብቃችሁ ኢየሱስን በእንደዚህ ደግሞ በባህላችሁ በቋንቋችሁ እንደዚህ ውብ በሆነ መንገድ ስታመልኩት በጣም ደስ ይላል። የኤርትራም እንደዛው አይደል? በቃ በራሱ የኢትዮጵያም እንደዛው የፈረንጁም እንደዛው። አሜን በለዋ። መኮረጅ ማስመሰል አያስፈልግም በለው ከጎን ያለው ሰው በራስ እንደገባ መጠን አሜን በለዋ። ኢየሱስ በረበራ እንጀራ ታዳ ለምን እንደሆነ ኤርትራውያን አሜን እያሉኝ ነው። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በእውነት ሲንሲናቲ ልቤ አርፎባታል፣ ልቤ ወዷታል ይህችን ከተማ። ና ብቻ እዚህ ኑር ብቻ አትበሉኝ ትላላችሁ እንዴ? እግዚአብሔር ምን ይታወቃል። አንድ ቀን not today, not tomorrow, maybe one day እዚህ አብሬ አገልጋይ ልሆን ይችላል። Who knows? We never know። ኢየሱስ ያድናል። ሃሌሉያ። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 1 ላይ አንድ ቃል እናገኛለን። Acts chapter 1 verse 4። ሐዋርያት ሥራ ምዕራፍ 1 ቁጥር 4። On one occasion, while he was eating with them, he gave them this order: Do not leave Jerusalem, but wait for the gift my Father promised, which you have heard me speak about. ልድገመው። ከእነሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ኧረ አሜን በለዋ። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል እሰጣችኋለሁ አለ። ከእኔ ምን ያላችሁት? አብ የሰጠው ምን የተስፋ ቃል ምን አደርጋችኋለሁ? እሰጣችኋለሁ። መስጠቴ አይቀርም። ነገር ግን ኃይልን ሳትቀበሉ ምን ከማን አትውጡ? Don't leave Jerusalem። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ። It's a command። ኢየሱስ አዘዘ። ምን ሳትቀበሉ? ክርስትና የኃይል ጉዳይ ነው። አሜን በለዋ። ብዙ ኃይል፣ ጥቂት ኃይል። አሜን በለዋ። ምንም ኃይል ጥቂት ቢሆን ይላል አይደል የእግዚአብሔር ቃል። ክርስትና የኃይል ጉዳይ ነው። ልክ እንደ መኪና አስቡት። መኪና መሄድ የሚችለው ያለውን ኃይል ብቻ ነው። የመኪናው type ምንም ሊሆን ይችላል። በጣም ቆንጆ፣ በጣም ትልቅ፣ በጣም አቅም ያለው መኪና ሊሆን ይችላል። መኪናው ግን የሚሄደው በምኑ ልክ ነው? ባለው ኃይል ልክ ነው። ባለው ጋዝ ልክ ነው የሚሄደው፣ ወይም በኤሌክትሪክ power ባለው ልክ ነው የሚሄደው። ከሌለውስ ከሌለው ምን ይሆናል?
ምንም መሄድ አይችልም፣ መንቀሳቀስ አይችልም፣ መድረስ አይችልም። ስለዚህ ኢየሱስ ምን ብሎ አዘዛቸው? እራት ሲቆርሱ አብረው ሲበሉ ኃይልን ሳትቀበሉ ከኢየሩሳሌም አብ የሰጠውን የተስፋን ቃል ከኔ የሰማችሁትን ምን አደርግላችኋለሁ? እሰጣችኋለሁ። እስክሰጣችሁ ድረስ ግን ምን አትበሉ፣ አትውጡ። ኧረ አሜን በሏ። ጉዳይ ነው። It's about የምትሄድበት መንገድ አለው አይደለም? ኤልያስን ሩቅ ነውና ተነስተህ ምን በል። አየህ፣ የበላውን ያክል ነው ሰው የሚሄደው። በኢትዮጵያ አንድ ተረት አለ። ሆድን በጎመን ቢደልሉት ጉልበት በዳገት ምን ይላል? ይለግማል። አየህ፣ ጎመን ብዙ energy ስለማይሰጥ አይደለም፣ ካርቦሃይድሬት ስለሌለው አይደለም፣ energy ስለማይሰጥ ዳገት ሲወጡ ይፈትናል፣ ጉልበት ይደክማል። አየህ፣ ያቺ ብዙ ኃይል ስለሌላት ማለት ነው። ስለዚህ ኢየሱስ አገልግሎት ከመጀመራችሁ በፊት አለ ኃይልን ተቀበሉ። ኃይልን ካልተቀበላችሁስ አገልግሎታችሁን አትፈጽሙም። Burnout ታደርጋላችሁ። Burnout ታውቃላችሁ? Burn ታደርጋላችሁ፣ ትደክማላችሁ፣ ትሰለቻላችሁ፣ ተስፋ ትቆርጣላችሁ። አሜን በሏ። ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ። አብ ተስፋ ሰጥቷችኋል። ያም ተስፋ ማን ነው? ኢየሱስ ክርስቶስ ይባላል። ከኔ ሰምታችኋል አለ። ስለ ሌላኛው ተስፋ ስለማ? ስለ መንፈስ ቅዱስ። እዚህ ጋር አንድ ቁም ነገር ብቻ ተናግሬ ልለፍ። እግዚአብሔር አባታችን ነው በሉ እስኪ። ኢየሱስ ጌታ ነው በሉ። መንፈስ ቅዱስ ደግሞ ሰራጺ ነው በሉ። ይኸውላችሁ በሰማይ አንድ ቀን መጽሐፉን ይወስድ ማህተሙን ይፈታ ዘንድ ሰው ታጣ የሚል ወሬ ተወራ እና የፍጥረት ነገር ተዘጋ፣ የፍጥረት ነገር በቃ በማህተም ተዘግቷል የሚል ነገር ሰማ እና ከይሁዳ ነገድ የሆነው አንበሳ መጽሐፉን ይወስድ ዘንድ ማህተሙን ይፈታ ዘንድ ችሏልና ዮሐንስ ሆይ ምን አትበል አታልቅስ አለ። ኢየሱስ ጌታ ነው። ኧረ አሜን በሏ። Okay። ስለዚህ አብ ማንን ላከ? ወልድን። እስኪ ወልድን ላከው በሉ። አይደለም ከእግዚአብሔር ጋር መስተካከልን እንደ መቀማት ሳይቆጥር የባሪያን መልክ ይዞ በሰው አምሳል ተገለጠ። አይደለም ስለኛ በምድር ላይ መክፈል ያለበትን ዋጋ ከፈለ። ከኃጢአት በቀር በሁሉ ተፈተነ፣ አለፈ። ለዛውም የመስቀልን ሞት ታዞ እሺ ብሎ ታዘዘ። መጽሐፍ እንደዚህ ይላል፣ ኢየሱስ ስላልከበረ መንፈስ ቅዱስ አልወረደም ይላል። ኢየሱስ ከበረ የሚለው የትኛውን መሰላችሁ? ኢየሱስ ቆንጆ ልብስ ለበሰ የሚለው አይደለም። ኢየሱስ ጥሩ ምግብ በላ የሚለው አይደለም። ኢየሱስ በአህያ ውርንጭላ ላይ ተቀመጠ የሚለውን አይደለም። ከበረ የሚለው ኢየሱስ ተሰቀለ የሚለውን ነው። ለካ ኢየሱስ በመስቀል ላይ ዋጋ ሲከፍል የመጨረሻው ክብሩ ነው። ለሰይጣን ውርደት ሊመስል ይችላል። ለኢየሱስ ግን ለመጣበት ዓላማ ስለፈጸመ ለእሱ ክብር ነው። ስለዚህ ኢየሱስ ሲከብር ማን ወረደ?
መንፈስ ቅዱስ።
መንፈስ ቅዱስ። ኢየሱስ ስላልከበረ መንፈስ ቅዱስ ምን አላለም? አልወረደም ነበር ማለት ነው። ስለዚህ ኢየሱስ ወደ አብ ሲሄድ እኔ ነገርኳችሁ፣ አብ የሰጣችሁን የተስፋ ቃል ሰጣችኋለሁ አለ። ማንን ነው ያለው? መንፈስ ቅዱስን። ኢየሱስ አሁን በስጋ እዚህ የለም፣ በእግዚአብሔር ዙፋን ቀኝ ተቀምጧል። እኔ ብሄድ ይሻላችኋል አለ። እኔ ብሄድ ማን ይመጣል አለ። አየህ፣ ተተካክተዋል ማለት ነው። ኢየሱስ ሲከብር ወደ ላይ ሲሄድ ማን ወረደ? አሁን በዚህ ምድር ላይ የሚሰራው ማን ነው? ኢየሱስማ ስራውን ጨርሶ እኮ ጌታውን አክብሮ የሰጠኝ ልጆች መልሼ የሰጠው ብሎ አክብሮ ሄደ። ማንን ላከው? የዚህ የ21ኛው ክፍለ ዘመን አጽናኛችን፣ የ21ኛው ክፍለ ዘመን አቅማችን፣ የ21ኛው ክፍለ ዘመን ጉልበታችን መንፈስ ቅዱስ ይባላል። አብ፣ ወልድ፣ መንፈስ ቅዱስ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። አሁን ምድር ላይ እየሰራ ያለው ማን መሰላችሁ? እዚህ ቤት ያለው ማን መሰላችሁ? ኢየሱስ የት ነው? በእግዚአብሔር አብ ቀኝ በዚህ ምድር አሁን እየሰራ ያለው ይሄ የመንፈስ ቅዱስ ዘመን ነው በለው። ከጎን ያለው ሰው የማን ዘመን ነው? የመንፈስ ቅዱስ ዘመን ነው በለው። በጣም መንፈስ ቅዱስን ልንቀርበው ልንጠጋው ያስፈልጋል። በዚህ ዘመን ያለው መንፈስ ቅዱስ ነው። አብ በዙፋኑ ላይ ነው ያለው፣ ወልድ በቀኙ ነው ያለው፣ መንፈስ ቅዱስ ግን ስራ ላይ ነው ያለው። በፊትስ መንፈስ ቅዱስ በሰማይ ነበር፣ አብም በሰማይ ነበር። አንዳንድ ጊዜ መንፈስ ቅዱስ እየመጣ ሶምሶም ላይ እየወርድ ነበር፣ ከዛ ተመልሶ ይሄድ ነበር። አሁን ግን ላይለየን ለዘላለም ከኛ ጋር ለአንዴና ለመጨረሻ ጊዜ ወርዶልናል በለው ከጎን ያለው ሰው። ታውቃለህ ፓስተር፣ ከዚህ በኋላ መንፈስ ቅዱስ የሚወሰደው መቼ እንደሆነ ታውቃለህ? Rapture ሲሆን። Rapture ማለት መነጠቅ ማለት ነው። ኢየሱስ ያድናል። መንፈስ ቅዱስ ከዚህ ምድር ሲወሰድ እኮ ነው ሰዎች የሚነሱት አብረው። Like balloon ታውቃላችሁ? Balloon ምንድን ነው? Carbon monoxide ነው ያለው ውስጡ። ተሳሳት? Helium gas አለዋ። Okay። አይ መማር አይጎዳም ማለት ነው። ኢየሱስ ጌታ አይጎዳም። በኢየሱስ ስም እግዚአብሔር አይምሯችንን ይክፈት። ደግሞ እቺ እውቀት አለች እቺ ትንሽ አተዋ። ግን ያ ሂሊየም ወይም ደግሞ carbon monoxide ሲኖረው አይደለም ምን ያደርገዋል? እዚህ መሬት ላይ ስታስቀምጠው balloon ኑን ሞልተህ መሬት ላይ አይቀመጥም። ወደ ላይ ወደ ላይ ነው የሚለው። ልቀቀኝ ልቀቀኝ ይላል። እንደውም ስመጣ ከማይክ ጋር የሆነ አውሮፕላን የምትመስል የተነፋች balloon ማስታወቂያ ምናምን advertise የሚሰሩበት አይቻልም። ልክ ነኝ? ወደ ኬንታኪ በነበረው balloon ናት። ልክ ነዋ። መሬት ላይ አትቀመጥም፣ ከፍ ነው የምትለው፣ ወደ ላይ ነው የምትሄደው። መንፈስ ቅዱስ ከዚህ ምድር ሲወሰድ ልክ እንደዛ ነው። መንፈስ ቅዱስ ከሌለ by the way ሰይጣን በዚህ ምድር ላይ እንዴት እንደሚጫወት አትጠይቁኝ። አሁን ልክ ግን መንፈስ ቅዱስ የሚወሰድበት ቀን አለ። Detail ነው፣ ሌላ ጊዜ እመጣበታለሁ። ግን ልክ መንፈስ ቅዱስ ሲወሰድ ያመኑት ልክ እንደ balloon ይነሳሉ ይነሳሉ። ይህንን እስቲ ሱራፌል ይህንን ጥቅስ ስጠኝ፣ ይህንን ሀሳብ እስቲ በምን በ balloon መሰልከው ግን በጥቅስ ስጠኝ ካላችሁ በመጨረሻው በመነጠቅ ጊዜ ጌታችንን በምንድን ነው የምንቀበለው ይላል። በአየር ላይ ነው የምንቀበለው ይላል። አይደለም? የት ነው የምንገናኘው? እዚህ ምድር እኮ አይደለም የሚመጣው። የወጉትም ምን ይሉታል? ያዩታል ይላል። እኛም ከእሱ ጋር እንነጠቃለን፣ ማዘር እንንሳፈፋለን እኮ። ለምን? መንፈስ ቅዱስ ከዚህ ምድር ስለሚለቅ፣ መንፈስ ቅዱስ departure፣ የመንፈስ ቅዱስ መነጠቅ ስለሚሆን መንፈስ ቅዱስ ከዚህ ዓለም ይወጣል። ልክ ስፍራውን ሲለቀው እቺ ምድር እንግዲህ ያው የሚፈታው ይፈታል ማለት ነው አይደለም? ሁለቱ በወፍጮ ይፈጫሉ፣ አንዷ ትነጠቃለች፣ አንዷ ትቀራለች ይላል። ሁለቱ በአልጋ ይተኛሉ፣ ባልና ሚስት እኮ ናቸው። ተኝተው ሚስቱ ልትሄድ ትችላለች ባሉ ከዛ ይፈታል ማለት ነው። ለ1000 ዓመት የታሰረው ይፈታል፣ አውሬው በዚህ ይለቀቃል ማለት ነው። So የመንፈስ ቅዱስ departure ምን ይባላል? መነጠቅ ይባላል። አሜን በሏ። እስከዛ ድረስ ግን መንፈስ ቅዱስ ባንተ ውስጥ አለ በለው። እስከዛ ድረስ ግን መንፈስ ቅዱስ ከኛ ጋር ይኖራል በለው። እየተግባባ ነው። መንፈስ ቅዱስ መቼ ነው የሚሄደው? ቤተ ክርስቲያን ስትነጠቅ rapture ሲሆን ያኔ ነው። እስከዛ ድረስ እዚህ ምድር ላይ የሚሰራው ማን ነው? ኢየሱስ ለመንፈስ ቅዱስ by the way አክሮ ነው የነገረን። አሜን በለው። እሱን ሳትይዙ አገልግሎት እንዳትጀምሩ አለ። ኃይል ሳትቀበሉ ከምን አትውጡ፣ ከኢየሩሳሌም ምን አትበሉ። በዚህ አጋጣሚ ማስታወቂያ ልናገር። በቅርብ ጊዜ ወደ እስራኤል ሀገር ሄዳለሁ። ኢየሩሳሌም፣ እስራኤል፣ እንደገናም ወደ ግሪክ፣ እንደገና ወደ ቱርክ በቅርብ ጊዜ ሄዳለሁ። ምን ልታደርግ ነው እንደምትሉኝ፣ እርግጠኛ ኤፌሶን ቤተክርስቲያን የት ነው ያለችው? እነ ጳውሎስ የመሰረቷት ቱርክ ናት። የአሁኗ ቱርክ የበፊቷ ኤፌሶን ቤተክርስቲያን ናት። ስለዚህ ያችን ቤተክርስቲያን መጎብኘት እፈልጋለሁ። በግሪክ ደግሞ ጳውሎስና ሲላስ የታሰሩበት፣ ሐዋርያት ያገለገሉበት ስፍራ ነው። ኢየሩሳሌም ደግሞ እስራኤል ደግሞ ኢየሱስ የተወለደበት፣ ያደገበት፣ የሞተበት፣ የተነሳበት ነው። So ብቻዬን አይደለም የምሄደው።
ሶስት ጊዜ ሄጃለሁ። አንድ ዙር ሲሄድ 100 ሰው ይዤ ነው የምሄደው፣ 100 people። ስለዚህ ሶስት ጊዜ ሄጃለሁ። 300 ሰው ይዤ ሄጃለሁ እስካሁን። አሁን አራተኛውን ዙር ደግሞ ከእናንተ ጋር ሄዳለሁ። ሃሌሉያ። ለአንድ ሳምንት ሁላችንም ስራ አስፈቅደን አስተካክለን፣ አሜን። እግዚአብሔር ያዘጋጃል በለው ከጎን ያለው ሰው። At least one time ኢየሩሳሌምን መጎብኘት አለብህ። At least ቤተ ክርስቲያንን፣ አሜን፣ መጽሐፍ ቅዱስን በእግር walk ማድረግ አለብህ። You have to walk the Bible. Anyways, ስንቶቻችሁ ከኔ ጋር ቀኑን አብረን እንወስናለን ሌላ ጊዜ። ግን መሄድ የምትፈልጉ እዚህ እጃችሁን አሳዩ። የማትፈልጉ ሲንሲናቲን ጎብኙ። እሺ፣ የእግዚአብሔር ስም የተባረከ ይሁን። እስኪ የምትሄዱ ይኸው ፈርቶ ሁሉም ሰው አወጣ። ባልሄድም ብሄድም ብለው ነው መሰለኝ። እሺ፣ የምራችሁ መሄድ የምትፈልጉ ከኔ ጋር እጃችሁን አሳዩ። Okay፣ በቅርብ ጊዜ ማስታወቂያውን ወደ እናንተ እናደርሳለን። Group ኣችሁ ላይ በየ church ኡ group ላይ post ያደርጋሉ። አሜን። ክብር ለኢየሱስ ይሁን። ስለዚህ ኃይል ሳትቀበሉ ከየት አትውጡ። መንፈስ ቅዱስን ሳትቀበሉ ለአገልግሎት እንዳትወጡ። አገልግሎት በወኔ አይገለገልም። ዘራፍ ብለህ ምናምን አታገለግለውም። እንደውም ለኢየሱስ እኖራለሁ ብለህ አታደርገውም፣ አትችለውም። ይከብድሃል፣ መሀል ላይ ይጠፋብሃል። አገልግሎት ያለ መንፈስ ቅዱስ አይሞከርም። አረ አንድ ሰው አሜን ይበላ። እስኪ ማገልገል የሚፈልግ፣ ማገልገል ትፈልጋላችሁ? በቃ መንፈስ ቅዱስን ተጠሙ። መንፈስ ቅዱስን ተሞሉ። ኃይልን ሳትቀበሉ ከየት አትውጡ። አይ፣ የመቀበል ጊዜ አለ፣ የመሞላት ጊዜ አለ። ያስፈልጋል። መንፈስ ቅዱስ ያስፈልጋል። ያለ መንፈስ ቅዱስ ይሄ ዓለም አስቸጋሪ ነው። ህይወት ያለ መንፈስ ቅዱስ ምንድን ነው? ህይወት ያለ መንፈስ፣ ኑሮ ያለ መንፈስ ቅዱስ፣ ትዳርስ ያለ መንፈስ ቅዱስ እያጽናና እኮ ነው የምትቀጥለው።
አስቸጋሪ።
እውነት ውሸት? አጽናኛችን አይደል? ታዲያ ልጆች ማሳደግስ ያለምን?
በጣም
ያለ መንፈስ ቅዱስ። ቢዝነስስ? ከሰዎች ጋር ባለን relationship ስ? Holy Spirit ከሌለ ብረት ለብረት ነው የሚፋፋቀው። ስትፋፋቃል ከባድ። መንፈስ ቅዱስ ግን ሁሉም ቀላል ያደርጋል። ስለዚህ ኃይልን ሳትቀበሉ ከየት አትውጡ። በቃ አገልግሎት መጀመር የምትፈልጉ ሰዎች እጃችሁን አሳዩ። መጀመሪያ መንፈስ ቅዱስን ተሞሉ። መኪና በጋዝ ከሄደ፣ ስጋችን ደግሞ በምግብ ከተንቀሳቀሰ፣ መንፈሳዊ ነገራችን የሚንቀሳቀሰው በመንፈስ ቅዱስ ነው። መንፈስ ቅዱስ የሌለው ሰው ምንም ማምጣት አይችልም። እንደ ሱራፌል ሆናለሁ ብትል ልትሆን የምትችለው አብዛኛው ነገር የጺም አቆራረጤን፣ የፀጉር style ኤን፣ የሱፍ አለባበሴን፣ አካሄዴን ሰውን ልትሆን ብትፈልግ ወይ እንደ ፓስተር ሳሚ ወይ እንደ ፓስተር የሺ እንደዛ ልትሆን ብትፈልግ ልትሆን የምትችለው ውጭው ነው። Pretend ማድረግ የምትችለው ወይም imitate ማድረግ የምትችለው external የሆነውን ነገር ነው። እነሱን ያቆማቸው የጌታ መንፈስ ነው በለው ከጎን ያለው ሰው። 50 ዓመት 60 ዓመት ፓስተር የሺጥላ አገለገልኩ ሲል ያገለገለው በእንጀራና በውሃ አይደለም። ያን energy ያገኘው ከመንፈስ ቅዱስ ነው። ይህ ሁሉ ዓመትን ሳይሰለቸው የእግዚአብሔርን ቤት ሙጥኝ ብሎ እያለቀሰ እንባውን እያፈሰ ልቤን ነው የነካኝ። እግዚአብሔርን የሚያመልከው ውስጡ መንፈስ ቅዱስ ስለሞላው። ፓስተር ሳሚ 18 17 ዓመት ሳንዲያጎ ካሊፎርኒያ አገልግሎ አሁን ደግሞ እዚህ 2 ዓመት የሚያገለግለው በስጋው አይደለም፣ በመንፈስ ቅዱስ ተሞልቶ ነው። ኃይል የሆናቸው የእግዚአብሔር መንፈስ ነው። እኔ እንኳን ትንሹ ሱራፌል 18 ዓመት ነው ያገለገልኩት። በአጠቃላይ ነው የኔ፣ የእነሱ በሆነ ከተማ ነው፣ የኔ በአጠቃላይ ነው። እቺን እንኳን ትንሿን ዓመት ራሱ 18 ዓመት ያገለገልኩት በመንፈስ ቅዱስ። ያለ መንፈስ ቅዱስ church ይሰለቻል፣ ሰባኪነት ይሰለቻል፣ church መመላለስ ይሰለቻል። አይሰለችም? ሃይማኖት ከሆነ ሲደጋገምብህና የተደጋገመ ነገር ደግሞ አሰልቺ ነው። እንዳይሰለቸን ያደረገው ከትናንትናው ዛሬ የተለየ መንፈስ ቅዱስ ኃይል አግኝቶ ነው። ስለዚህ ወንድሞቼና እህቶቼ መንፈስ ቅዱስ ይኑራችሁ። መንፈስ ቅዱስ ይሙላባችሁ። በወይን ጠጅ አትስከሩ። የስካር መንፈስ ይመታል። ስካር የተፈቀደው አንድ ብቻ ነው፣ እሱም የመንፈስ ቅዱስ። አንዳንዱ ቤቱ ወይን አስገብቶ ይጠጣል አሉ። እዚህ ሰምቻለሁ። አሜሪካ እግዚአብሔር ይል እና በስጋ አትስከር በለው ከጎን ያለው ሰው። በፍጹም ወይን ኃጢአት ነው ኃጢአት አይደለም ምናምን ደግሞ የሚሉ ሰዎች አሉ። ካማረ ጠጣ፣ አታመናፍስ። እግዚአብሔር አይሸወድም። እግዚአብሔር አይሸወድም በለው ከጎን ያለው። አይደለም ጥቅስ መጥቀስ አያስፈልግም። ከፈለክ ጠጣለሁ ካልክ ጠጣ እንጂ በመንፈስ ቅዱስ በእግዚአብሔር ቃል አታስመስል። አትስከሩ እኮ ነው የተባለው እንጂ እኮ ጠጡ አልተከለከለም የሚል አለ። መጠጣት ፈልገህ አይደል የምትከራከረው? ጠጣ። እግዚአብሔር አንድ ቀን ምሕረት አድርጎልህ ትመለሳለህ ወደ እግዚአብሔር ቤት። እሺ፣ እኛ እንድንሰክር የተፈቀደልን በመንፈስ ቅዱስ ነው በለው ከጎን ያለው ሰው። የተሰጠን የእግዚአብሔር ተስፋ ማን ነው? መንፈስ።
ሃሌሉያ።
ኧረ ኢየሱስ ያድናል። ስለዚህ ኃይልን ሳትቀበሉ ከየት አትውጡ? ከኢየሩሳሌም አትውጡ። ኃይልን በተቀበላችሁ ጊዜ ግን በኢየሩሳሌም ነው የምትጀምሩት። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምን ትሆናላችሁ? ኧረ አንድ ሰው አሜን ይበላል። መንፈስ ቅዱስ ራሱ እንደ ባሉን ነው። ንፋስ ከወዴት እንደሚመጣ ከወዴትም እንደሚነፍስ አታውቁም። መንፈስ አይደለም በመንፈስ የሆኑ እንደዚህ ናቸው ተብሏል። መንፈስ ቅዱስ ራሱ ያነሳና ኢየሩሳሌም፣ ይሁዳ፣ ሰማርያ ከዛስ እስከ ምድር ዳርቻውን የተናገረው ወይም level ኡን የተናገረው። መጀመሪያ መንፈስ ቅዱስ ስትሞላ ኢየሩሳሌምን ታቀጣጥላለህ። ከዛስ ቀጥሎ ይሁዳ የሚባለው ከኢየሩሳሌም ከፍ ያለው፣ ከዛስ ሰማርያ የሚባለውን ምድር፣ ከዛስ to the whole world። ኧረ አንድ ሰው አሜን ይበላል። ዛሬ ልባርካችሁ። እስከ ዓለም ፍጻሜ፣ እስከ ዓለም መጨረሻ፣ እስከ ድንበሯ የምትሄዱበት መንፈስ ቅዱስ ይሰጣችሁ። ዛሬ እንደዚህ ቆሜ ሳገለግል ወይም ሰዎች እንደዚህ ቆሞ ሲያገለግሉ በቀላል የመጣን እንዳይመስላችሁ። ያው አሁን እንደዚህ በስጋ ቢቻልማ ሁሉም ያደርገው ነበር። አይሆንም። እየነገርኳቸው ነበር ለወገኖችና እኔ 40 ቀን ጾም ጸሎት ጸልዬ አውቃለሁ። 40 ቀን ማለት በቀን አንድ ጊዜ ትንሽ የሚጠጣ ነገር እየጠጣው ማለት ነው። ስንት ጊዜ እንደጸለይኩ ታውቃላችሁ? በእግዚአብሔር ፊት ነው የምነግራችሁ፣ አልዋሻችሁ። እና የምጸልየው ደግሞ እነሱ ግቢ ነው። እነሱ ቤት ውስጥ ነው። ለቤተ ክርስቲያናችን ቸርቻቸውን ሰጥተዋል። ሐዋሳ ሕይወት ብርሃን የሚባል ቤተ ክርስቲያን አለ። እኔ የተወለድኩበት ያደግኩበት ማለት ነው። በጌታ የእነሱ መኖሪያ ቤት ነበር ሐዋሳ ላይ ማለት ነው። ያንን ለቤተ ክርስቲያኑ ሰጥተው እነሱ ወደዚህ መጥተው እዚህ ይኖራሉ። ክብር ለኢየሱስ ይሁን። እኔ አላውቅም ነበር፣ ግን እነሱ ቤት ነበር የምጸልየው። አሜን በሏ። ኢየሱስ ያድናል። እና ስንት ጊዜ ጸልያል በሉኝ? 40 ቀን ጾም ጸሎት how many times 40 days fast and prayer አድርገሃል በሉኝ። አላውቅም፣ አላውቅም። በእግዚአብሔር ፊት አላውቅም፣ አላውቅም። ስንት ጊዜ 40 ቀን ጾም ጸሎት እንደጸለይኩ አላውቅም። ቀባኝ ቀባኝ። የሆነ ጊዜ ራሴን ገንዤ ወይ ግደለኝ፣ ራሴ እግሬ ላይ ገመድ አስሬ እጅ እዚህ አስሬ አስሬ እንዲህ ብዬ ሌሊት ግደለኝ ወይ ደግሞ ተጠቀምብኝ፣ make it or break it፣ ወይ አድርገው እግዚአብሔር ወይ ደግሞ ውሰደኝ። አንተ ዝም ብሎ ከሜዳ የመጣ እኮ አይደለም። አሜን በሏ። በእርግጥ እግዚአብሔር ቸር ነው፣ የእኛ ጉልበት አይደለም ያመጣው፣ ግን የእግዚአብሔር መንፈስ መጠማት አለብን። Okay፣ 40 ቀን ጾም ጸሎት ይዤ ስጠይቅ ምንም የለም፣ ስደግም ምንም የለም፣ 10 ጊዜ ገባው ምንም የለም። በቃ ብጾም ብጸልይ ብጾም ብጸልይ ተራራ ላይ ወጣለሁ። ሐዋሳ ተራራ አለ፣ ታቦር ተራራ ይባላል። እዛ ወጥቼ 40 ቀን ጾም ጸሎት ይዛለሁ፣ ጸልያለሁ። የለም፣ ምንም የለም። ለካ ሊሰጠኝ የፈለገው እስከ ዓለም ዳርቻ የሚሄድበትን ኃይል ስለነበረ፣ ብዙ መሞላት ስለነበረብኝ ለካ እግዚአብሔር አውቆ ዝም አለ። አንዳንዶቻችሁ እኮ እየጾማችሁ እየጸለያችሁ ምንም የማይገለጠው እግዚአብሔር ከፍ ያለውን ሊሰጣችሁ ስለሆነ። 40 ቀን ጾም ጸሎት እያዝኩኝ፣ 21 ቀን ጾም ጸሎት እያዝኩኝ፣ የዳንኤል ጸሎት እያልኩኝ፣ 7 ቀን ጾም ጸሎት እያዝኩኝ፣ 3 ቀን የአስቴር ጸሎት እያልኩኝ በእግዚአብሔር ፊት መጾም መጸለይ መጾም መጸለይ የሆኑ አመታቶችን በጾም በጸሎት ነው ያለፍኳቸው። ያኔ ብታዩኝ የፉጨት አስተማሪ ነው የሚመስለው። አዎ፣ ልክ የእግዚአብሔር መንፈስ መጣ። ኧረ አንድ ሰው አሜን ይበላል። ከዛስ ከኢየሩሳሌም አወጣኝ፣ ወደ ይሁዳ ወሰደኝ። ከይሁዳ ወጣኝ፣ ወደ ሰማሪያ ወሰደኝ። ከሰማሪያ ወስዶኝ ይኸው ምድር ዳርቻ ሲንሲናቲ አድርሶኝ እስከ ምድር ዳርቻ። ከጎን ያለው ሰው የምትሄደው ጋዝ የሞላኸውን ያክል ነው በለው። አንዳንዱ በ1 ዓመቱ ዝም ሲል ስታየው፣ አንዳንዱ በ5 ዓመቱ ዝም ሲል ስታየው፣ አንዳንዱ በ10 ዓመቱ ሰለቸኝ ብሎ ሲቆም ስታየው ጋዝ አልቆበት ነው። እውነት ውሸት? ከጎን ያለው ሰው ቅድም ፓስተር ሳሚ ሲል ነበረ፣ ዘይታችሁ ያዙ። አሁን መነቃቃት ሳይሆን መንቃት ነው የሚያስፈልገው። እውነቱን እኮ ነው። መንቃት ያስፈልጋል። ዘይቱን መሞላት ያስፈልጋል። ነዳጁን መሞላት ያስፈልጋል። ቅባቱን መሞላት ያስፈልጋል። ኃይልን መሞላት ያስፈልጋል። ኧረ አንድ ሰው አሜን ይበላ። ኃይል መሞላት ያስፈልጋል። ቅባት መሞላት ያስፈልጋል። እሳት መሞላት ያስፈልጋል። ዘይት መሞላት ያስፈልጋል። ህይወት አስቸጋሪ ነዋ። ክርስትናን የሚፈታተን ነፍ ነገር አለ። እውነት ውሸት? በተለይ ሲንሲናቲ፣ በተለይ አሜሪካ፣ North America ላይ ህይወት እንዴት ከባድ እንደሆነ፣ ብልጭልጩ ስንቱ ልጆቻችንን ሲያታላቸው አታዩ? System ኡ ይሄንን በመንፈስ ቅዱስ ካልሆነ የአሜሪካን system በጥሰህ መሄድ አትችልም። እውነት ውሸት? ሰይጣን ራሱን የብርሃን መልአክ አስመስሎ ወይም የብርሃን መልአክ አድርጎ በዚህ ምድር እየሰራ ነው። በጣም ስታያቸው nice ናቸው፣ nice ናቸው፣ ግን ተመሳሳይ ጾታ ናቸው። በጣም ጆሮ ያለው ሰው ይስማኝ። They are very good people. They are like charity people. They are very kind. ስታያቸው ግን ሴት ለሴት ናቸው። እንደውም እንደዚህ ማለት ትጀምራለህ። እንደውም እነሱ እኮ ናቸው በጣም kind ማለት ትጀምራለህ። አየህ፣ tempt ያደርጋል። እነሱ እኮ እንደውም እኮ ከ normal ኦቹ ራሱ እነዚህ ተመሳሳይ ጾታ ያላቸው እኮ አሪፍ ናቸው ትላለህ። By the way በጣም አሪፎች ናቸው፣ ምርጦች ናቸው። ሰይጣን ውስጣቸው እኮ ጨለማ ነው። አውቆ ብርሃን ይመስላል፣ አውቆ kind ይመስላል፣ አውቆ ደግ ይመስላል። አንተ system ኡ በሙሉ የዚህ ሀገር ሳቅ እንዴት ነው አለ? የውሸት እኮ ነው። ሁሉ ነገር የተቀባ ነው። ከላይ ከላይ ነው፣ ውስጡ ሞት ነው። ስታያቸው kind ናቸው፣ ተመሳሳይ ጾታ ያለው አሪፍ ነው ይላሉ። አዎ፣ መንፈስ ቅዱስ ነካት። አሜን በላ። ውስጡ ግን ምንድን ነው? ጨለማ ነው። ውስጡ ግን አጋንንት እኮ ነው ያለበት። ስለዚህ የብርሃን መልአክ ይመስላል ስታየው ከውጪ አታዋቸውም። እነዚህ በጣም ኃጢአት የሚሰሩት እኮ አፍሪካን ይረዳሉ። ስታያቸው charity ላይ በጣም ይሰራሉ፣ ደግ ናቸው፣ መልካም ናቸው። ውስጣቸው ግን አይደለም፣ የዲያብሎስን ስራ ነው የሚሰሩት። እነሱን አልፈህ መሄድ የምትችለው አለበለዚያ trap ያደርገዋል። እነሱን ጥሰህ መሄድ የምትችለው በምን ስትሆን ነው? በመንፈስ ቅዱስ ስትሆን። የእግዚአብሔር መንፈስ ያለው አሸናፊ ነው። አሜን በሉ። የዲያብሎስን ስራ ያፈርሳል። ስራውን እየገለባበጠ ይሄዳል። ጨለማን እየገለባበጠ ይሄዳል። አዎ። ስለዚህ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ የሚለውን እኔ ኃይልን ሳትቀበሉ ከሐዋሳ አትውጡ ብዬ ያኔ ለራሴ ያወጅኩ ማለት ነው። ሱሬ ኃይልን ሳትቀበል ከሐዋሳ እንዳትወጣ፣ ምክንያቱም ያልቅብሃል። ከዛ ኃይልን ተቀበልኩ። ከዛስ ሰማርያ እንትን ኢየሩሳሌም በሉት። ከዛስ ወደ ይሁዳ አይደል? ወደ አዲስ አበባ መጣሁ። አየህ፣ ሐዋሳ የነበረኝ influence ወዴት መጣ? ወደ አዲስ አበባም ተጋባ። ከዛስ ወደ አፍሪካ ሀገሮች ሰማርያ ያልኩት አፍሪካ። ከዛስ በሰማርያ በአፍሪካ ደግሞ ማገልገል ጀመርኩ። South Africa ስቴዲየም ላይ አገልግያለሁ። ኬንያ፣ ናይሮቢ፣ ፉንጉማኖ church ምናምን የምታስታውሱ ሰዎች ካላችሁ ታውቃላችሁ። ፉንጉማኖ፣ ኪሩባንጊ፣ ኢዝሊ፣ በቃ አፍሪካ አካባቢ ማገልገል ጀመርኩኝ። እግዚአብሔር ረዳኝ። አሜን በሉ። ከዛስ ወደ ምድር ዳርቻ፣ ወደ Europe፣ ወደ ካናዳ፣ ወደ ኤዥያ፣ ወደ ታይላንድ፣ ወደ ደቡብ ኮሪያ፣ ወደ ምናምን ሌላም አንድ ሀገር ሄጃለሁ። ከዛ ደግሞ ወደ ላቲን አሜሪካ፣ ወደ አርጀንቲና፣ ወደ ብራዚል፣ ከዛስ ወደ ሲንሲናቲ። ሲንሲናቲ ሳገለግል እሳት አለ፣ ቅባት አለ።
ስለዚህ እኔ ላይ ያለው ቅባት ለምድር ዳርቻ የሚበቃ ነው ማለት ነው። ለአዋሳ ብቻ አይደለም ማለት ነው። ሰው እኔ እናገራለሁ። የአንዳንዶቻችሁ ኢየሩሳሌም ሲንሲናቲ ትሆንና ከሲንሲናቲ ትጀምራለህ። ከዛ ወደ ኦሃዮ፣ ከዛ ወደ Midwest ምን ነው አሜን ብትሉ፣ ከዛስ ወደ North America፣ ከዛስ ወደ South America፣ ከዛስ ወደ ካናዳ፣ ከዛስ ይቀጥላል። ወደ ተወለድክበት ሀገር እንደገና እሳት ይዘህ ትሄዳለህ። ማነው ጮሆ አሜን የሚለኝ? ይችላል ኢየሱስ። እኔ ከዛ ወደዚህ ከመጣሁ እናንተ ከዚህ ወደዛ ወንጌል ይዛችሁ ትሄዳላችሁ። ይቻላል የሚል አሜን ይበላል። ማንም በኃይሉ በጉልበቱ ምንም ማድረግ አይችልም። እኔ ያረጋግጥላችኋለሁ። ማንም በራሱ መቀደስ አይችል፣ በራሱ ጉልበተኛ መሆን አይችል፣ በራሱ አጋንንት ማስወጣት አይችል፣ በራሱ ትንቢት መናገር አይችል። ይሄ ሁሉ የሚሆነው በማን ነው? አልሰማውም። በእግዚአብሔር መንፈስ ነው የሚሆነው። ስለዚህ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ የአይሁድ ሰው የለም፣ የግሪክ ሰው የለም። መንፈስ ቅዱስ ያገኘው ባሪያ እንደ አዙዛ ላይ እንደነበረው፣ አዙዛ Street ላይ እንደነበረው revival ማለት he was black አይደለ? ልክ ነው አይደለ? ልክ ነው። አዎ። አይ ባሪያ ባሪያ እኮ ነው። እንደውም church አይገባም ነበር፣ አይሰጡትም ነበር። ከደጅ ሆኖ ነበር የሚሰማው። ነጮቹ ሲበድሉት ደጅ ሲሆን ምን ይላል? ምን እንዳለው ታውቃለህ? ጌታ ልጄ አንተን ብቻ አይደለም ያባረሩት እኔንም አባረውኛል አለ። ሰማችሁ? ማንን? ያኔ ጥቁርና ነጭ እንደ ልቡ እንዳሁኑ አይደለም። እኛ እኮ ደህና ዘመን ላይ ነው ያለነው። ድሮ እንደ ባሪያ ነበረ ሰው የሚታየው። እዚህ የደረሳችሁበት ካላችሁ አላውቅም አይደለም። ልጄ አንተን ብቻ አይደለም ከቤቱ ያባሩኝ እኔንም ከቸርቹ አስወጥተውኛል አለ ኢየሱስ። አይ እነ ካትሪን ኩልማንን ስታያቸው ሴቶች ናቸው እኮ፣ ምስኪንዬ ሴት፣ ጌታ ደቃቃ የሆነች ሴት ቀጭን። አየ መንፈስ ቅዱስ መጣባት። ስታልፍ እኮ kitchen ውስጥ ያሉ ሰዎች ሁሉ ይወድቃሉ። በጉባኤው መካከል መውጣት ስለማትችል በ kitchen ኑ በኩል ነበር የምትወጣው፣ በሆቴል በኩል ነበር የምትወጣው ከ convention center። ስለዚህ convention center ውስጥ ስታልፍ በምግብ ቤት ነው የሚያስወጧት ሰው እንዳይነካ ተብሎ። በምግብ ቤቱ ስትወጣ ምግብ ቤት ወጡን ነበር የሚደፉት። መንፈስ ቅዱስን መቋቋም አይችሉም ነበር። እሷ ያለችበት atmosphere የመንፈስ ቅዱስ እሳት ነው። ኃይለኛ የእግዚአብሔር ክብር ነበረ። ሰው መቆም አይችልም አጠገቧ። እውነት ውሸት? ስለዚህ ባሪያ የለም በሉ እስኪ፣ ጨዋ የለም፣ የእንትና ዘር የሚባል የለም። አሜን። ሁሉም ዘር እኩል ነው። አሜን በለዋል። ሁላችንም በክርስቶስ ስንት ነን? ስለዚህ የእንትና ዘር የእንትና ዘር የሚባል የለም። መንፈስ ቅዱስ ለተጠማ ይሰጠዋል። ከዛስ አይሁድ የለም፣ የግሪክ ሰው የለም። ኢየሱስ ጌታ ነው። ለምሳሌ ፓስተር ቤኒንን ታውቁታላችሁ። አሁን 50ኛ ዓመት የአገልግሎት ልደት በዓሉ በቅርብ ቀን ያከብራል። ጌታ ከረዳኝ እሄዳለሁ ብያለሁ። ዳላስ ነው፣ ቴክሳስ ላይ ነው። 50ኛ ዓመት የአገልግሎት በዓሉ መንፈስ ቅዱስ እንሞላለን። አረ አሜን በሏ። እና ይሄ አይሁዳዊ እኮ ነው፣ እስራኤላዊ እኮ ነው፣ አይሁድ ነው። እናቱም አባቱም አይሁድ እኮ ናቸው። እንደዚህ እዚህ ጋር አድርገው የሚዞሩት ኢየሱስ አልመጣም በስጋ ብለው የሚያምኑት። መንፈስ ቅዱስ እሱ ላይ አልወረደም፣ ለዓለም ትልቅ ብርሃን ይዞ አልመጣም። ስለዚህ አይሁዳዊ የሚባል የለም ማለት ነው። የግሪክ ሰው የሚባል የለም። አንድ ሄሪ ደግሞ የሚባል ጓደኛ አለኝ። የ Prophet TB Joshua five wise men ኦች ነበሩ። ከአምስቱ አንዱ ነጩ ጺሙ እንደዚህ ነጭ ፈረንጅ wise man ሄሪ ይባላል። ኒውዮርክ ላይ church አለው። በቅርብ ጊዜ እዛ አገለግላለሁ። ኢየሱስ ጌታ ነው። እሱ ደግሞ ሳንዲያጎ መጥቷል፣ አንተ ያለበት። ክብር ለኢየሱስ ይሁን። ስለዚህ በግሪኩም ይሰራል፣ በአይሁዱም ይሰራል። ኧረ አሜን በሏ። በሴት በነ ካትሪን ኩልማን ይሰራል። አሜን። በባሪያ በአዙዛ Street ላይ በሰራው anointed በሆነው በእግዚአብሔር ሰው ይሰራል። አሜን በሏ። በእኔም ባንቺም ባሪያዎች ይሰራል። አሜን በሏ። መንፈስ ቅዱስ የፈለገውን ሰው ያገኛል። ዛሬ ይመጣብሃል በለው፣ ያገኛሃል በለው። ስለዚህ መንፈስ ቅዱስን ሳትሞሉ ምንም አይነት አገልግሎት እንዳትጀምሩ። አገልግሎት ከመጀመራችሁ በፊት መሞላት አለባችሁ። እግዚአብሔር ዘርን አያይም፣ እግዚአብሔር ጾታን አያይም፣ እግዚአብሔር የትምህርት ደረጃን አያይም፣ እግዚአብሔር ጭንቅላትን፣ እውቀትን፣ ምንን አይደለም የሚፈልገው፣ ፍቃድን ነው። እስኪ ለመንፈስ ቅዱስ ፈቃደኛ ነኝ የሚል እጁን ያሳይ።
ስራብኝ፣ በእኔ ተጠቀም፣ እኔ ባሪያህ አለሁ፣ እነሆ ተናገር። አሜን በሏ። ኃይልን በተቀበላችሁ ጊዜ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ይህን ተናግሬ ልጸልይ። ምኖቼ ትሆናላችሁ?
ምስክሮቼ።
You will be my witness። ምኖቼ ትሆናላችሁ?
ምስክሮቼ።
ስለ ማን ነው የምትመሰክሩት?
ስለ ኢየሱስ።
ስለ ራሳችሁ አይደለም። ስለ ኢየሱስ ትመሰክር። መንፈስ ቅዱስ የኢየሱስ ምስክር ነው። ትንቢት ስለ ኢየሱስ ነው የሚመሰክረው። The spirit of prophecy is the witness of Jesus Christ. የትንቢት መንፈስ የኢየሱስ ምስክር ነው ይላል። ወደ ማን ነው የሚያመለክተው ትንቢት?
ወደ ኢየሱስ።
ወደ ኢየሱስ። አሜን በሏ። ስለዚህ ትንሣኤውን ትናገራላችሁ። ስለ ኢየሱስ ምስክር ትሆናላችሁ። ማነው ስለ ኢየሱስ ምስክር መሆን የሚፈልግ?
ሃሌሉያ።
I want to be his witness. አይቻለሁ፣ ሰምቻለሁ፣ ዳስሼዋለሁ፣ ቀምሼዋለሁ። አሜን በሏ። Jesus is real. አንድ በጣም የተወደደ የእግዚአብሔር ሰው አለ። በጣም ወዳጅ ጓደኛዬ ኬፋ ሚደቅሳ ይባላል። ፓስተር ነው፣ ዘማሪ ነው አይደል? ምድረ በዳውን አቋርጫለሁ የሚለው ዘማሪ ማለት ነው። አንድ ጊዜ ኖርዌይ ነበር የሚኖረውና ኖርዌይ ሀገር አለ። ኖርዌይ ሀገር እንትን ለአንዱ ስመሰክርለት አለ፣ atheist ነው አለ። እግዚአብሔር በምድር አለ ብሎ አያምንም አለ። እዛ ስመሰክርለት አለ፣ አንተ ሰውዬ አለኝ አለ፣ እግዚአብሔር የለም ምናምን ብሎ ሊያሳምነኝ ይፈልጋል። የሆኑ ሀሳቦችን እያመጣ logical የሆኑ ነገሮችን ሲነግረኝ አለ፣ አንድ ነገር ልንገርህ አልኩት አለ። ምን ሲለኝ፣ አሁን አንተ ፊቴ ቆመሃል አይደል አልኩት አለ። አዎ። እግዚአብሔር የለም ብዬ ከማመን አንተ ከፊቴ የለህም ብልህ ይሻላል ማለት ኢየሱስን ቀምሶታላ፣ ኢየሱስን ዳስሶታላ፣ ኢየሱስን በሕይወቱ አይቶታላ፣ ምድረ በዳውን ሲያሻግረው አይቶታላ፣ ቀኝ እጁን ይዞ ሲመራ አይቷል። እስኪ እኔ አይቻለሁ የሚል አሜን ይበላል። ኢየሱስ የለም ብዬ ከምክድ ራሴ የለውም ብል ይሻለኛል። ከኔ በላይ ሀሳቢ ያለና አንድ ሰው አሜን ይበላል። ስለዚህ መንፈስ ቅዱስ real ነው በሉ እስኪ። ምንድን ነው መንፈስ ቅዱስ? Real ነው። ከጓደኛ ይልቅ፣ ከእናት ይልቅ፣ ከአባት ይልቅ፣ ከወዳጅ ይልቅ ቅርብ ነው። አንድ ሰው አሜን ይበላል። እስኪ ከኔ ጋር ነው በሉ። ይህን ተናግሬ ነው የምጨርሰው። ኃይልን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድርም ዳርቻ እየሄዳችሁ ስለማን ትመሰክራላችሁ?
ስለ ኢየሱስ ክርስቶስ።
ኧረ አንድ ሰው አሜን ይበላል። የሆኑ ሰዎች እዚህ ጉባኤ ይታዩኛል። ዘመናቸው ከዚህ በኋላ ኢየሱስን በመመስከር የሚያልቅ፣ ስለ ነቢይ እንትና በማውራት ዘመናቸው አያልቅም። አንዳንዱ Wait፣ አንዳንዱ ነቢይ እንትና በዚህ ገብቶ፣ ነቢይ እንትና በዚህ ገብቶ፣ ፓስተር እንትና እንዲህ አንስቶ፣ ወንጌላዊ እንትና እንደዚህ ብሎ ዘመኑን ሁሉ ስለ ኢየሱስ ሳይሆን ስለ ወሬ ሲመሰክር የወሬ አዋጅ ነጋሪ ነው።
ሃሌሉያ።
የወሬ መልእክተኛ ሆኖ እኔ ዘመኔ በወሬ አያልቅም። ስለ ሰው እየመሰከርኩ አልጨ ፓስተር እንትን ወንጌል no, no, no፣ YouTube እያየሁ ቁጭ ብዬ አቤት አቤት እንትና አዎ ልካቸውን ነገራቸው፣ እንትና አዎ ይበላቸው። ዘመንሽን ሁሉ ስለ ሰው እየመሰከርሽ ልትጨርሽ። እስኪ የሰውን ነገር ወዲያ አድርገውና በለው ከጎን ያለው ሰው፣ ስለ ኢየሱስ መስክር በለው። እኔ ከዚህ በኋላ ይሄ አንደበቴ ስለ ሰው አይመሰክርም፣ ስለ ኢየሱስ ይመሰክራል። አገልጋይ ቢወድቅ ቢነሳ የሚፈርድበት ማን ነው?
ኢየሱስ።
እሱ ከእግዚአብሔር ጋር ይጨርስ። ንስሐ ቢገባ ይግባ፣ ባይገባም እግዚአብሔር ይፍረድበት። አሜን በለው። እኔ ግን ስለ አገልጋይ ዘመኔን እያወራሁ አልጨርስም። ስለ ማይረባ ነገር እያወራሁ አልጨርስም። የዩቲዩብ ወሬ እያዳመጥኩኝ አልጨርስም። ታውቃላችሁ፣ የእኛ ሀገር ሰው ወሬ ይወዳል፣ ስራ ይወዳል፣ ወሬ ይወዳል። አንድ ስራ መስራት የማይችል ሰው ነቢይ ሱራፌል ከተማችን መጥቶ የማያሸልም ሩጫ በለው ከጎን ያለው ሰው። እዚህ ከተማ ሁሉም ሰው የሚቀበለኝ ይመስላል። ሁሉም ሰው በመምጣቴ ደስተኛ የሆነ ይመስላል። የከፋውም አለ እኮ፣ የከፋውም አለ፣ የተናደደም አለ፣ የተበሳጨም አለ። መንፈስ ቅዱስ አቃጥሎት። አሜን በሏ። አሁንም የዲያብሎስ ስራ ይቃጠል በለው። የመንፈስ ቅዱስ ጠላት አለ እኮ። ምን ዘፋኝ ቢመጣ እዚህ ከተማ ምንም አይመስለውም። ነቢይ ከመጣ ይናደዳል። እንደዚህ አይነት ሰዎች እኔ ብቻ ብለው የሚያስቡ ናቸው። እኔ ብቻ አዋቂ፣ እኔ ብቻ ትክክል፣ እኔ ያልኩት ብቻ ነው እውነት፣ እኔ ካሰብኩት ውጭ የሚያስበው ሁሉ ከኔ በት ነው። ይሄ ራስን ማምለክ ነው። ከጎን ያለው ሰው እግዚአብሔርን አምልክ በለው። አንዳንድ ሰው ፍጹም እሱ ብቻ ትክክል የሆነ፣ ለኢየሱስ የቀናው እሱ የእግዚአብሔር ፖሊስ፣ የእግዚአብሔር ፖሊስ። ወንድሜና እህቴ፣ እኔ ዘመኔ ስለ ሰው እያወራሁ አልጨርስም። ዘመኔን ስለ ኢየሱስ እየመሰከርኩ ጨርሳለሁ። ከጎን ያለው ሰው ዘመንን ስለ ኢየሱስ መስክር በለው። እድሜሽ ስለ ኢየሱስ እያወራሽ ይለቅ። ስለዚህ እስከ ዓለም ዳርቻ ምን አይነት ነገር ነው ይዛችሁ የምትወጡት? የኢየሱስን ወሬ፣ የኢየሱስን የምስራች። ማነው መንፈስ ቅዱስን የሚፈልግ? መንፈስ ቅዱስ መንገድ ያዘጋጅልሃል። መንፈስ ቅዱስ ራሱ መርከብ ይሆናል። ራሱ አውሮፕላን ሆኖ ያሻግራል። ለፈለገው ሰው አምጥቶ እኔ በምሰራበት ቀን እናንተ ምኖቼ ትሆናላችሁ? ገንዘቦቼ። ገንዘብ $100 ሱቅ ወስደሽ ስትሰጪ አልዘረዝርም የማለት መብት አላቸው? ሱቁ ባለቤቱ store ኡ አልዘረዝርም የማለት መብት አለው? የለም። ህጉ ያስገድዳል። ልክ ነው፣ ልክ አይደለም? ስትዘረዝሩት ብሩ ምን ብሩ አልዘረዘርም ይላል፣ መብት አለው? ይዘረዘራል አይደል? ልክ እንደሱ ነው። እግዚአብሔር እኛን እየዘረዘረ ይጠቀመናል። እኔ የእግዚአብሔር ገንዘብ ነኝ በሉ እስኪ። እንደወደደ ይዘረዝረኛል በሉ። ማን እንደሆነ አላውቅም። ዛሬ በመንፈስ ቅዱስ ይሞላል። እኔ ነኝ የምሞላው የሚል አሜን ይበላል። ተሞልተህ ሰፈር አትቀመጥም። ተሞልተህ ጓዳ አትቀመጥም። ተሞልተህ እስከ ዓለም ዳርቻ ኢየሱስ ጌታ ነው እያልክ ትመሰክራለህ። የኢየሱስን ታላቅነት ትመሰክራለህ። በቢሮ ትመሰክራለህ በለው። በስራ ቦታ ትመሰክራለህ። Uber እየነዳ ሻራራራራ ትመሰክራለህ። አንድ ሰው ለምድር ሁሉ መሰክራለሁ ይበል። ነጭ ካገኘ ነጭ ትመሰክራለህ። ጥቁር ካገኘ ጥቁር ትመሰክራለህ። አበሻ ካገኘ ትመሰክራለህ። ቻይና ካገኘ ትመሰክራለህ። አሜን። ጥቁር አይን ያለው ካገኘ፣ brown ም አይን ያለው ካገኘ፣ ያገኘውን ትመሰክራለህ። የሰው ቀለም ሳታይ ነፍስ ያለው ካገኘ ትመሰክራለህ። እስኪ እመሰክራለሁ በሉ። ለአማራው መሰክራለሁ፣ ለኦሮሞ መሰክራለሁ፣ ለትግሬው መሰክራለሁ። ማነው ጮኾ አሜን የሚለኝ? እስቲ አሜን በሉ። ለሙስሊም ካገኘው መሰክራለሁ፣ ለጆቫ ካገኘው መሰክራለሁ፣ ለአይሁዱ ካገኘው መሰክራለሁ። ኧረ አንድ ሰው አሜን ይበላ። ባለቤቴ አንድ የምትለኝ ነገር አለ ሁልጊዜ፣ እኔ እንደዚህ የምትመሰክር ምናምን ከሆነ ተዘጋጅተህ በቃ በስርዓት። አንዳንድ ጊዜ ሱቅ ገብተን ወሩ ሳሙኤል ስለ ሱቁ ስለ ዕቃ ማውራት ትቼ ስለ ኢየሱስ አወራለሁ። ማለት ደጋፊ ናት እኮ፣ እየተቃወመች ነው፣ ግን የሄድንበትን ፕሮግራሙን ረሷል። እዛ ሱቅ ከገባው ሱቁ church ይሆንብኛል። ስለ ኢየሱስ እመሰክራለሁ በለው። ከጎን ያለው ሰው ላገኘሁት ሰው መሰክራለሁ በለው። ኧረ አንድ ሰው አሜን ይበላል። ጓደኞች ይጥሉ ከፈለጉ፣ ኧረ አንድ ሰው አሜን ይበላል። ጓደኞች ይጥሉ ከፈለጉ፣ ወዳጆች ይጥሉ ከፈለጉ፣ አሜን በሏ። ስለ ኢየሱስ ሳልመሰክር ከሚወዱኝ ስለ ኢየሱስ መስክሬ ይጥሉኝ። ከጎን ያለውን ሰው ጨብጠውና ንገረው አሁን ያልኩህ ነው። ስለ ኢየሱስ ሳልመሰክር ከሚወዱኝ ስለ ጌታ ነግሬያቸው ይጥሉኝ። ዘመዶቼ በሉ፣ ስለ ኢየሱስ ሳልነግራቸው ከሚወዱኝ ስለ ኢየሱስ ነግሬያቸው ይጥሉኝ። የጠጣሁት መንፈስ የምስክርነት መንፈስ ነው። በሰው ላይ ሕይወት እናገራለሁ። በሰው ላይ በረከት እናገራለሁ። በሰው ላይ ፈውስ እናገራለሁ። ኧረ አንድ ሰው ጮሆ አሜን ይበላል። እንድንመሰክር የሚያደርገን ማን ነው? አቤት፣ ያለ እኔ አንዳች ነገር ማድረግ እውነቴን ነው የምላችሁ። መመስከር ትፈልጋላችሁ? የኢየሱስ ምስክር መሆን የሚፈልግ እጁን ያሳይ። ያለ መንፈስ ቅዱስ ኢየሱስ ጌታ ነው ማለት አትችልም።
ማንም ከእግዚአብሔር መንፈስ ካልሆነ በቀር ኢየሱስ ክርስቶስ ጌታ እንደሆነ ሊናገር የሚችል የለም። ያለማ አንተ ኢየሱስ ጌታ ነው ብሎ ለመናገር እኮ ትልቅ አቅም ይጠይቃል። አንዳንድ ሰዎች ይጠሉሃል። ኢየሱስ ምናምን ስትላቸው ምን ነው አሪፍ አልነበርሽ እንዴ? እንደው ምን የገባሽ አልነበርሽ እንዴ? ጥሩ ልጅ አልነበርሽ እንዴ? ኢየሱስ ስትይ ምን ይሆናሉ? ይቀያየራል ፊታቸው። እውነቴን ነው የምላችሁ፣ ይጥሉን እንጂ ኢየሱስን መሰክራለሁ። እስቲ ኢየሱስን መሰክራለሁ። ኢየሱስን ስትመሰክሩ ደግሞ ቃሉን በምልክት ያጸናል። ማርቆስ 16 ተናግሬ እጨርሳለሁ። የሚያምኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያስወጣሉ። እግዚአብሔር ምስክሬ ነው። ስለ ኢየሱስ ስትናገሪ አጋንንቶች መጮህ ይጀምራሉ። አንቺ እኮ አጋንንት አስወጣለሁ ብለሽ አይደለም። እኔ አጋንንት አስወጣለሁ ብዬ እኮ አይደለም church የምመጣው፣ ካገኘው ግን አስወጣለሁ። አጋንንት ካለበት ይወጣል በለው ከጎን። ስለ ኢየሱስ ስንናገር አጋንንት በታላቅ ድምፅ እየጮኸ በስሜ ምን ይላሉ? አጋንንት ይወጣል። በአዲስ ቋንቋ ይናገራል። ስለ ኢየሱስ ስታወሪ የሆነ ቋንቋ ከውስጥሽ ይወጣል። አረ ማን ነው ጮኸ? አሜን። በስሜ አጋንንት እጆቻቸውን በድውያን ላይ ይጭናል፣ እነርሱም ይፈወሳሉ። ስሙኝ፣ ይሄ እጅ የሱራፌል እጅ ነው አይደለም? ይሄ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁ። ይሄ እጅ የኔ አይደለም። ስጋን ከክፉ መሻቱ ጋር አብረው ምን አደረጉት? ሰቀሉት። ይሄ እንደውም church በጣም ነው የሚመቸው። ጌታ ይባርክ። ይሄን በጣም ወድጄዋለሁ። እና ስጋዬ ተሰቅሏል በቀራንዮ መስቀል ላይ። እውነት ውሸት? ስጋን ከክፉ መሻቱ ጋር ምን አደረጉት? ሰቀሉት። So የሱራፌል እጅ ከተሰቀለ ይሄ የማን እጅ ነው? የኢየሱስ እጅ እኮ ነው። ለዚህ እኮ ነው ሰው ላይ እጃችንን ስንጭን ሰዎች ምን የሚሆኑት?
የሚፈወሱ።
ለካ የእኛ እጅ አይደለም ይሄ። የእኛ እጅ እንኳን ሰው ሊፈውስ ራሳችንንም አይፈውስም። ለካ ይሄ እጅ የእኛ ተሰቅሎ የኢየሱስን ተቀብለናል። እስቲ እጆቻችሁን ከፍ አድርጉና ከዚህ በኋላ በሉ፣ በእምነት በታመሙ ሰዎች ላይ እጄን ጭኜ እጸልያለሁ። የኔ እጅ አይደለም፣ የኢየሱስ እጅ ነው። የኔ እጅማ የወንበዴ እጅ ነው፣ የኃጢአተኛ እጅ ነው። በመስቀል ላይ ተሰቅሏል። ይሄ እጅ የኢየሱስ ነው። የተፈወሰ እጅ ነው። የተቀደሰ እጅ ነው። የተባረከ እጅ ነው። ፈውስ ያለበት እጅ ነው። ማነው ጮሆ አሜን የሚለኝ? ስለዚህ እጃቸውን በድውያን ላይ ይጭናሉ፣ እነሱ ምን ይሆናል? ይፈወሳል። ከዛ በስፍራው ሁሉ ወጥተው ቃሉን ሰበኩ ይላል። መሰከሩ። እመሰክራለሁ በይ።
መሰክራለሁ።
የት? በስፍራ ሁሉ። አንዳንድ ሰው ስትመሰክርለት እንዴ ምንድን ነው የሃይማኖት ነገር ቦታ የለውም እንዴ ይላል። እንደዚህ ብለዋቸው ያውቃሉ? ስትመሰክሩ ቦታ አለው እኮ ሌላ። ይሄ እኮ ሱቅ አሁን የሆነ ሱቅ አካባቢ ብትመሰክርላቸው ቦታ የለውም እንዴ ይላል። ቦታ የለውም፣ የሆነ ቦታ የለም እንዴ? በስፍራ ሁሉ ነው እኛ የምንመሰክረው። ለዚህ ተብሎ የተወሰነ ቦታ የለም። ምድር ሁሉ የእግዚአብሔር ናት። ምድር ሁሉ የኢየሱስ ናት። በተገኘበት ሰውየው ይመሰከርለታል። ከጎን ያለው ሰው በተገኘበት ይመሰከርለታል። ትምህርት ቤት ከተገኘ ትምህርት ቤት ይመሰከርለታል። እኔ ትምህርት ቤት ነው ጌታን ያገኘሁት። የመሰከረችልኝ ደግሞ ባለቤቴ ናት። ኢየሱስንም እሷንም አንድ ቀን ነው የተቀበልኩት። እሷ ናት የዘጠነኛ ክፍል ተማሪ ሆኜ የዛሬ 22 ዓመት አካባቢ የመሰከረችልኝ። ሽማግሌ ነው እያልክ ነው። አንዳንድ እድሜ ስንት ነው ምናምን ብዬ ስጠይቃቸው ማለት ነው፣ ጌታ ነው እኮ ምስክር፣ የ 20 መጨረሻ ነው ወይ ደግሞ beginning of የ30 መጀመሪያ ነው ምናምን ይሉኛል። ያርግልኝ እግዚአብሔር፣ እንዲህ ልምልም ካረገኝ። ለነገሩ ፓስተር አለ 74 ዓመቱ ነው፣ ግን ኢየሱስ አለምልሞታል። እና እድሜ እኮ ሄዷል። አዲስ አበባ ዩኒቨርሲቲ graduate ካረኩ 16 ዓመት ሆኖኛል ከኮሌጅ ከወጣሁ። የአንዳንዶቻችሁ አያታችሁ ሁሉ ሊሆን ይችላሉ እዚህ ላይ ያለ ልጆች ማለት ነው። እና ጌታ ይባረክ። እኔ ትምህርት ቤት ነው ጌታን ያገኘሁት የዘጠነኛ ክፍል ተማሪ። ስለዚህ ትምህርት ቤት ከተገኘ ይመሰከርለታል።
ይመሰከራል። እውነት ይነገራል። አንዳንዶች ደግሞ ቢሮ ውስጥ ጌታን ያገኛቸዋላችሁ አይደል? Office፣ የስራ ቦታ ይመሰከራል። መስሪያ ቤት መስክሩ። አሜን በሏ። ጸጋ የሚሰጠው ለማን ነው ታውቃለህ ፓስተር? ለሚመሰክር ሰው፣ ወንጌል ለሚናገር ሰው፣ የእግዚአብሔር ነገር የሚናገር፣ የሚጸልይ፣ ለሰዎች ወንጌል ለሚያውጅ ሰው ትንቢት ይሰጠዋል። ማን ነው አሜን? ቆይ ቆይ፣ ስልጣን የሚሰጠው ለሚሰራ ነው ለማይሰራ ነው? ሰርቶ ለሚያሰራ እኮ ነው ስልጣን የሚሰጠው። እግዚአብሔር ስልጣን የሚሰጠው ለማን ነው? ለሚሰራ። እንደዚህ እጁን ሰብስቦ የሚሰራ። እስኪ ወንጌልን እንደዚህ ሰብካለሁ፣ እጄን ሰብስቤ አገለግላለሁ፣ ወጥሬ አሜን በሉ። በእግዚአብሔር ጸጋ አገለግላለሁ በሉ እስኪ። ለሚሰራ ሰው ነው። አሁን ለማይሰራ ሰው ቅባት ምን ያደርግለታል? እኔ ኢትዮጵያ አንዳንድ ጊዜ ያስቀኛል። እንትን በቃ አገልጋዮች ዘንጠው ምናምን በቃ ጥሩ ጥሩ ሆቴል መንከራተት፣ መንከራተት ነው የምለው እኔ፣ መዝናናት ሳይሆን በቃ መንከራተት ልበለው። እንዴ እግዚአብሔር የሰጠ በየሆቴሉ እየዞርክ እንድትዝናና አይደለም እኮ ቅባት የሰጠ፣ ወጥተህ ነፍሳት እንዲድኑ ነው። አሜን በሉ። እዛ ኢትዮጵያ coffee ካፌ የሚቀመጡ አገልጋዮች እንዴት እንደሚያሳዝኑ። እግዚአብሔር የሰጠኝ እኔ ካፌ ለካፌ እየዞርኩ ቡና ቅጂ እያልኩ ልጠጣ ነው እንዴ? No፣ ለስራ። ከጎን ያለውን ሰው እግዚአብሔር የሚሰጥ ቅባት በለው፣ ለሌሎች እንድታገለግልበት ነው በለው። እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ነው የሚለው። እኔና ጃርሶ ስማ፣ እግዚአብሔር ምስክሬ፣ ማይክ ቁሙ እስቲ ሁለታችሁ። እኔ የዛሬ አንድ ወር አካባቢ አጠገቡ ስሄድ ማይክ ማይክ አለኝ መንፈስ ቅዱስ። ሚኪ ማይክ ማን ነው እንደዚህ አይነት ስም ስለው የኔ ስም ነው አለኝ። ልክ ነው። አላውቀውም፣ አያውቀኝም። እግዚአብሔር በስሙ ጠራው። የዛሬ 8 ዓመት ደግሞ የጃርሶ እናት መታ ነበር ኢትዮጵያ። ከዛ እሷን ሳያት ደግሞ ጃርሶ ጃርሶ የሚባል ሰው መጣብኝ ፊቴ። ጃርሶ ማነው ስለው ስላት ልጄ ነው አለች። እሱ በዓለም ጭልጥ ብሎ ያኔ በዓለም ነበር በጨለማ። ኢየሱስ ደረሰለት። ስሙኝ፣ እስከ ዓለም ዳርቻ ትሄዳላችሁ። እኔ ላይ ያለ ቅባት፣ አይናችሁን ጨፍኑ። ሻካታ እኔ ላይ ያለ ቅባት በኢየሱስ ስም እናንተ ላይ ይምጣ። ከሲንሲናቲ ያለፈ ቅባት። ማነው ጮሆ አሜን የሚል? እዚህ ተቀብቶ ሰፈር ለሰፈር መዞር አይቻልም። ተቀብቶ መንደር መገኘት አይቻልም። ፓስተር፣ እስከ ምድር ዳርቻ ገና እስከ ቻይና እንገባለን። ከጎን ያለው ሰው ነካ አድርገውና ገና ህንድ እንገባለን በለው። ህንድ ገና። ስለዚህ ወንጌል ምድርን ዳርቻ እንረግጣለን። ማነው የሚፈልግ እጁን ያሳይ። ኢየሱስ ጌታ ነው። ዛሬ ከእህቴ አልማዝ ጋር ነቢያት ከእነሱ ጋር እያወራ ነበርና ስለ ጌታ ዶክተር አልማዝ ምንድን ያለች? እግዚአብሔር በየአገሮች እየሄድኩ እንድጸልይ፣ እዚህ ከተማ ባይዘ በጣም ነው የምንጸልየውና አደባባይ ሄደን ጸልየናል። ምንድን ነው የሚባለው? Fountain Square። Fountain Square ላይ እዛ መድረክ ምናምን አለ። እዛ መድረኩ ላይ ቆሜ ሰብኬ ሰብኬ ጸልዬ ጸልዬ፣ ማን ነው አሜን የሚለኝ? ከተማ ላይ ያለው የዝሙትን መንፈስ ገለበጥ ነው። የጨለማ የእብደትን መንፈስ ገለበጥ ነው። የእርግማንን ኃይል ሰበር ነው። አሜን በሏ። እየሄድሽ ምድር ላይ ጸልይ ብሏታል እግዚአብሔርና ራእይ ሰጥቷታል። ክብር ለኢየሱስ። አሜን። ወደ ቱር፣ ወደ ምናምን፣ ወደ ምናምን እናንተ አትቀመጡ፣ ሂዱ። እናንተ ወንጌል ይዘነው ቁጭ የምንለው እውነት ሳይሆን ከሰፈር ወጥተን ለዓለም ሁሉ የምናደርሰው ነው። ማን ነው አሜን የሚለኝ? ዛሬ በለው ከጎን ያለው ሰው ኃይል ትቀበላለህ። በእውነት ዛሬ ትንቢት እንደዚህ ከሌ ከሌ እያልኩ አይደለም የምጸልየው። ዛሬ እጄን እጭናለሁ፣ ኃይል ትሞያለሽ። ውሃ ፈሰሰብኝ፣ ዘይት አፈሰሰብኝ የምትሉ ሰዎች አግኝታችሁ ነው ወይ? ሁለተኛ ደግሞ ምን አሜሪካ እኮ ነው አገሩ፣ ገና ባጁን ያልገነጠላችሁ ስንት ልብስ አላችሁ? እውነቴ ነው። በየቤቱ ቤት ያጣበበ ለብሰሽ ማትጨርሺውን ጌታ ሰጥቶሻል። ደግሞ ፀጉራችሁ ምናምን ውሃ ምናምን ነካኝ ምናምን የምትሉ ሰዎች እኔ ከፈለጋችሁ ካስኩን እገዛለሁ። እንኳን አይደለም ይሄ አሰራችኋለሁ። ድብና አድርጌ አሳምሬ አስኩዬ ጌታ ይባረክ። ደግሞ እኔ ካላደረኩም ደግሞ ራሳችሁ ታደርጋላችሁ። እግዚአብሔር ባርኳችኋል። አንድ እውነት ልንገራችሁ፣ እውነቴን ነው የምልሽ፣ እግዚአብሔር ካልቀባሽ፣ መንፈስ ቅዱስ በአንቺ ላይ ካልወረደ እንጀራ በልቶ ለመሞት በቃ ተወለደ፣ አደገ፣ አገባ፣ ወለደ፣ ሞተ፣ ምን ያደርግላል? ምን ያደርግላል? አካሄዱን ከእግዚአብሔር ጋር አደረገ አይሻል? ከጎን ያለውን ሰው ጥሩ ነው ሁሉም ነገር በለው፣ ከመንፈስ ቅዱስ ግን አይበልጥም በለው። ሰው ዓለምን ቢያተርፍ ነፍሱን ቢያጎድል ምን ይጠቅማል? መንፈሳዊ ነገር ከሌለ ስጋ ቢበዛ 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 ምን ታረቋለህ? ብሩ ቢበዛ ወርቁ ቢበዛ። እዚህ ሀገር ስመጣ አንድ የታዘብኩት ነገር ምንድን ነው ታውቃላችሁ? እውነቴን ነው መሰለኝ አገር ቤት ያለውን የወርቅን ወርቅ መልበስ አገር ቤት በጣም እንትን ነው ታውቃለህ ፓስተር፣ ብርቅ ነው። አሁን እዚህ ስመጣ ብዙ አሜሪካ ላይ ስዞር በጣም ትልልቅ ወርቅ ነው የሚያደርገው ሰው ሁሉ እየተበቀለው ነው። እግዚአብሔር ምስክር ነው። እየተበቀሉት እኮ ነው። በቃ ጠላትን እየተበቀሉ ድህነትን እየተበቀሉት ነው። ደስ ይላል። ከዚህም በላይ ቢሆንልንስ? አሜን በሉ። ደግሞ የሰማዩን ሰጥቶን ደግሞ ይሄ ተራ ነው። ደግሞ የእግዚአብሔር ቤተ መቅደስ በአሪፍ ልብስ ነው፣ በአሪፍ ወርቅ ነው። አሜን በሏ። እሱ ማለት አይደለም ግን ሁሉ ነገር ተትረፍርፎ ሁሉ ነገር ሞልቶ 20 30 50 ቤት ኖሮ 50 ምን ድርጅት ኖሮ ስንት ሰው ቀጥረ መንፈስ ቅዱስ ካልተጠቀመብህ ምን ታደርጋለህ? እስኪ ሁሉ ቀርቶብኝ በሉ። እኔ እንደሱ እመኛለሁ። ለምን homeless ሆኜ አላገለግለው? ሁሉ ቀርቶ ክብሩ ይበቃኛል። ክብሩ ይበቃኛል። ወርቅ ባለብስ diamond ባለብስ ኢየሱስን ከለበስኩት አይበቃኝም?
ይበቃኛል፣ ይበቃል።
የዓለም ነገር የሚያልቅ ነው ብለው ስደርስበት ለካ ወርቁም ቆርቆሮ ነው፣ መኪናውም ምንድን ነው? ቆርቆሮ፣ ቤቱም ቤት ነው። ሌላውም ሰው አለው። ምንም የሚገርም ነገር የለም። የሚያስገርመው ግን የእግዚአብሔር መንፈስ አብሮ ነው። እስኪ እጆቻችሁን ከፍ አድርጉና መንፈስ ቅዱስ አንተ ከኔ ጋር መሆን ለእኔ ብርቄ ነው በሉት። ዘይት ታዘጋጁልኛላችሁ። ዛሬ ኃይል የምንሞላ እስኪ ኃይል የሚፈልግ በእውነት ከዚህ በኋላ መጸለይ ትጀምራለህ። በእግዚአብሔር ፊት መጾም ትጀምራለህ። የ3 ቀን ጾም ጸሎት መያዝ ትጀምራለህ። የ7 ቀን ጾም ጸሎት መያዝ ትጀምራለህ። 40 ቀን ጾም ጸሎት መያዝ ትጀምራለህ። ግዴታ እኮ ስራ አቁመህ ጾም ጸሎት መግባት የለብህም። ስራን እየሰራ በጾም ጸሎት ማነው ጮኸ አሜን የምትል? ከዚህ በኋላ አንተ ሰፈር በሽታ አይቀመጥም። ታራግፈዋለህ፣ ትሰብረዋለህ። አቤት እንዴት መንፈስ ቅዱስ እንደሚሰራባችሁ! እስኪ መንፈስ ቅዱስ ስራብኝ በሉት። በእግሮቻችሁ ቁሙና እጆቻችሁ ከፍ አድርጉ። ሙላ ተቆጣጠር። መንፈስ ቅዱስ በሉ እስኪ።
መንፈስ ቅዱስ
እፈልግሃለሁ በሉት። መንፈስ ቅዱስ ስራብኝ፣ መንፈስ ቅዱስ አግኘኝ፣ መንፈስ ቅዱስ ንካኝ። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ይንካችሁ። አረ መንፈስ ቅዱስ ይንካችሁ። ከጎናችሁ ያለው ሰው መንፈስ ቅዱስ ያገኘሃል በሉት።
መንፈስ ቅዱስ ያገኛል።
እንደ ሌላ ሰው ሆነህ ትለወጣለህ። መንፈስ ቅዱስ ይወርድብሃል። እንደ ሌላ ሰው ሆነህ ትለወጣለህ። ክብር ለመንፈስ ቅዱስ ይሆንለት። አረ አንድ ሰው አሜን ይበላል። እንግዲህ ከዚህ በኋላ ያለኝን ሰዓት በሙሉ prayer ነው የሚሆነው፣ prayer ነው የሚሆነው። አሜን በሏ።
አሜን።
ከዛ በፊት ግን ተመልሼ እንዳልወጣ እግዚአብሔርን ማመስገንም ስላለብን ያለውንም ነገር ለማየት ፓስተር ያስተካከልልናል። Short video ናት። ከተስተካከለልን እናያለን። ካልተስተካከለም ችግር የለም፣ እንጸልያለን። አሜን በሏ።
አሜን።
እስኪ እንጸልያለን በሉ። ድገሙና እንጸልያለን በሉ። እንጸልያለን በሉ። መንፈስ ቅዱስ በሉ በኃይል ይሞላብኛል በሉ።
በኃይል ይሞላብኛል።
እስኪ ሁለት እጆቻችሁን ከፍ አድርጉ። Wow wow! የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
አሜን።
ቬላ ሴኬሌ ባራዳራዳቦሽ ራሴ ኪቲ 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 ትሞያለሽ ዛሬ። አረ መንፈስ ይሞላብሻል።
አሜን።
መንፈስ ይሞላብሃል።
አሜን።
የእግዚአብሔር ክብር ይሞላብሻል።
አሜን።
የእግዚአብሔር ክብር ይሞላብሃል።
አሜን።
አረ አንድ ሰው አሜን ይበላል።
አሜን።
ኢየሱስ ያድናል።
አሜን።
ምናልባት ፓስተር ready ካደረገ የምናየው ይሆናል። ካልሆነም ችግር የለም። ይሄ የምታዩት ቪዲዮ የትንሽ ደቂቃ ናት። እኔ እንደዚህ ብዙ ረጅም አናይም፣ ግን ሌሊት ልጆቹን ወጥተን ከጎዳና ላይ እንዴት እንደምንሰበስባቸው የሚያሳየው እና ይሄ ከሌሊቱ 9 ሰዓት በዚህ ሀገር 3 ማለት ነው፣ 3 PM፣ 3 AM ሌሊት ላይ ወጥተን በእንደዚህ አይነት ሁኔታ ነው የምናገኛቸው። ፓስተር ወደኋላ
የተለያዩ ነገሮች አሉ።
ድምፁን ቀንሰው ፓስተር፣ ትንሽ sound።
መደፈር አለ፣ ብርድ፣ ዝናብ፣ የተለያዩ ነገሮች አሉ። የሰው ፊት ራስን አለ፣ መቦርከክ አለ።
ቤተሰቦቼን ለማቋቋም
መደፈር አለ፣ ብርድ፣ ዝናብ፣ መደፈር አለ፣ ብርድ፣ ዝናብ፣ የተለያዩ ነገሮች አሉ። የሰው ፊት ራስን አለ፣ መቦርከክ አለ።
እንዴት ወደ አዲስ አበባ መጣ?
ቤተሰቦቼን ለማቋቋም አቅም ስለሌላቸው በቃ ትቼ ወጣሁ ከቤት።
አባቴ ሞቷል። አባቴ ውትድርና ሄደ። ከዛ 7 ቀኑ ሞተ ተባለ። ከዛ እሷ ደነገጠና ብቻዋን ሞተች።
አልጋ ለሁላችሁም ተዘጋጅቷል። አዲስ ልብስ እሰጣችኋለሁ። አዲስ ጫማ እሰጣችኋለሁ። ይህን ልብሳችሁን በሙሉ ታወልቃላችሁ። ዛሬ ቅማሉን በሙሉ እናራግፋለን። ልብሳችሁን እያወለቃችሁ እዚህ ጋር በእሳት አቃጥለዋለሁ።
ጎዳና ላይ ስለሚኖሩ ልብሳቸውን ለረጅም ጊዜ ስለማይቀይሩ ቅማል ይይዛል እንጂ።
በሰላም መጣችሁ። ይህ ህንፃ የተሰራው ለእናንተ ነው። እነዚህ ክፍሎች የእናንተ ማደሪያ ነው የሚሆኑት። የራሳችሁ አልጋ ይኖራችኋል። ብርድ ልብስ፣ አንሶላ፣ ፍራሽ፣ የሚያስፈልገው ነገር ሁሉ ተሟልቷል።
እንደምታዩት ጸጥ ያለ ግቢ ነው። አሁን ውስጥ ነበርኩ ገና ያንኮራፋል። ደስ ይላል በቃ። እዚህ በመምጣት ደስ አለ? እንዴት?
ከዚህ በፊት ሁላ ልጆች ድርጅት ድርጅት ስሉ ድርጅት ፍለጋ ከፒያሳ እስከዛ እስከ መጨረሻው እዛ ዶክተር አለ፣ እስከዛ ጋር ድርጅት የለም።
መለወጥ ፈልገህ ድርጅት መግባት ፈልገህ በራስህ ሞክረህ ነበር፣ ግን አላገኘህም።
አላገኘሁም።
አሁንስ?
አሁንማ አገኘሁ።
ከዚህ በኋላ ምን ታስባለህ? መለወጥ ነው የምታስበው?
መቀየርና መለወጥ።
እናትህ ማነች?
አማረች።
የት ነው ያለችው?
አርባ ምንጭ። ምናልባት የምታየኝ ከሆነ ጉሬ ነኝ። የምትፈልግ ከሆነ አዲስ አበባ ላይ ነኝ።
እናቱ ጠፍታበት በአዲስ አበባ የሚንከራተት ሕፃን ልጅ ነው። የእናት ፍቅር። እቺ እህቱ ናት። እናቱን አገኘንለት።
በጣም ደስ ይላል። ትልልቅ ተስፋ አላችሁ። እሺ፣ ያው ዶክተር መክሊትና ነቢይ ሱራፌል ከወጣት ወይም ከልጅነታቸው ጀምሮ አውቃቸዋለሁ። በብዙ በእግዚአብሔር መንግስት ላይ ሲያገለግሉ የቆዩ ናቸው። አሁን ደግሞ ከአገልግሎቱ ጋር ምንም አገልግሎቱን በማያጎድል መንገድ ራሱ የኛውም እንደ ትልቅ አገልግሎት በጣም ትልቅ ስራ እየሰራችሁ ስላላችሁ እግዚአብሔር አምላክ ይባርካችሁ ለማለት እወዳለሁ። እናንተ የሰው ልጅ የመጨረሻ እርካታ ሰውን መርዳት ነው። ራሳችንን መሳይ ክቡር የሆነውን የሰው ልጅ በመርዳት ላይ ነው ማለት ነው። እነዚህ ሁሉ ልጆች ደግሞ እንደ እናት፣ እንደ አባት፣ እንደ ወንድም፣ እንደ ታላቅ፣ እንደ ታናሽ ሆነው በግቢ ውስጥ ተገኝቶ መንከባከብ ማለት ቀላል አይደለም። ልጆች ዝናብ በሚዘንብበት፣ ዶፍ በሚወርድበት ቦታ ላይ ተኝተው እናንተ እንዴት እኛ በሞቀ አልጋ ውስጥ እንተኛለን ብላችሁ የህሊና ጉዳይ ከልብ አሳስቧችሁ ወጥታችሁ እነዛ ልጆች አይታችሁ ከመካከላቸውም ደግሞ እንዴት ዛሬ እዚህ ውስጥ ማደር ይችላሉ ብላችሁ ይዛችኋቸው ስትመጡ ያየናቸው ነገሮች እጅግ በጣም ድንቅ ናቸው።
ይሄ ማዕከል የምገባ ማዕከል ብቻ አይደለም። እንዳያችሁት የድሆች መንደር እየሆነ ነው። ድሆች ወይም ደግሞ ተመልካች የሌላቸው ጎዳና ላይ የወደቁ እህት ወንድሞቻችን የማይገባ ሕይወት፣ የማይወዱትን ሕይወት ሲኖሩ ከንፈር መጦ ማለፍ ሳይሆን ሌሊት ከነሱ ጋር እየተሯሯጡ በምድርም በሰማይም ትልቅ ዋጋ አላቸውና እግዚአብሔር ይባርካችሁ ማለት እወዳለሁ።
በዚህ አጋጣሚ ለእናንተ መንገር የምፈልገው ነቢይ ሱራፌል እና ባለቤታቸው ዶክተር መክሊት ፊልጶስ በጋራ ሆነው በከተማችን ላይ እያደረጉት ያሉትን እንቅስቃሴ ከኮቪድ-19 ጊዜ ጀምሮ አውቀዋለሁ።
የአዲስ አበባ ከተማ መስተዳደር ከንቲባ ዶክተር አዳነች አቤቤ ናቸው።
I just want to thank you, The Good Samaritan organization, the leadership of Good Samaritan, for sharing your community with me. I feel very humbled and very proud to be here today. The testimonial from those who have benefited from your guidance and wisdom and love really is incredibly inspirational and tells me that as more people like you step forward to guide the community here in Addis and the rest of the country, things are going to get better. I very much appreciate and value working with people who have a positive view and roll up their sleeves and do the work. We can all see the problems, but solving the problems one step at a time, that is what the Creator asks us to do. And that is what I see you doing every day. So thank you so much for inviting me to your home and your community, and we will continue our engagement. We'll continue. I'll continue walking with you.
የአሜሪካን አምባሳደር ማዚንጋ ናቸው። በኢትዮጵያ የአሜሪካን አምባሳደር ናቸው። እንግዲህ እዚህ ውስጥ እናንተም አላችሁበት። እያንዳንዳችሁ በአካል ባትሄዱ በገንዘባችሁ ግን እዚህ ውስጥ አላችሁ። በዚህ ደግሞ ደስ ይላችኋል። ደስ አይላችሁ? እስኪ እግዚአብሔር ባርኮት። በሰው ህይወት ላይ ስራ እንደ መስራት ያለ በረከት የለም። አሜን በሏ።
አሜን።
በማን ላይ?
በሰው ህይወት ላይ።
በተለይ ደግሞ የሚያድግ ሰው ላይ። አሜን በሏ።
አሜን።
ጥቂት ጠጠር ስንጥል፣ ትንሽ ነገር ስናደርግ የሚያድግ ሰው ላይ ትልቅ ፍሬ እናይበታለን። ክብር ለእግዚአብሔር ይሁን።
አሜን።
በተለይ በህፃናት ላይ ስንዘራ የነገዋን ኢትዮጵያ ከጦርነት ያድኗታል። የነገዋን ኢትዮጵያ ከረሃብ ያድኗታል። ከዚህ ውስጥ ብዙ ዶክተሮች ይወጣሉ፣ ብዙ ኢንጂነሮች ይወጣሉ፣ ብዙ ነቢያት፣ ፓስተሮች ይወጣሉ። እስኪ አንድ ሰው እግዚአብሔርን ያመስግን።
አሜን።
ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አንድም ልጅ ማሳደግ ቀላል አይደለም። አንድን እህት ወይም አንድ ልጅ መርዳት በሰማይም በምድርም፣ ቅድም እንደተናገረው በሰማይም በምድርም ትልቅ ዋጋ አለው። ክብር ለእግዚአብሔር ይሁን። ስለ እናንተ እግዚአብሔርን እጅግ አድርጌ ባርካለሁ፣ አመሰግናለሁ። በስጋ የወለዳችሁ ተጨማሪ ልጆች አላችሁ፣ ያልወለዳችሁ ደግሞ ብዙ ልጅ አላችሁ። ብዙ በማህፀን ብቻ አይደለም ልጅ የሚወለደው፣ በልብም ይወለዳል። ስለዚህ እያንዳንዱ የምትዘሯት ነገር ሄዶ የሚሰራው ትልቅ ስራ አለ፣ ሄዶ የሚያመጣው ትልቅ ለውጥ አለና እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለኢየሱስ ይሁን።
አሜን።
አሜን ነው ወይ? ስንቶቻችሁ ደስ አላችሁ? ደስ ብሎኛል። አንድ ልጅ ለማሳደግ ምን ያህል ብር ነው የሚያስፈልገው አይደል? 600 ብር ለአመት፣ 50 ብር በወር ማለት ነው። ክብር ለእግዚአብሔር ይሁን። አሜን። ስንት ልጅ ነው ያሳደግክልን? ሁለት ልጅ ያሳድጎልናል። አንተስ? አንድ ልጅ ያሳድጎልናል። አንተስ? አንድ ልጅ ያሳድጎልናል። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ያድናል። ስንት ልጅ? ሁለት ልጅ ያሳድጋልናለች። አንድ ልጅ ያሳድግ ሲሱ አንድ ልጅ እህታችን፣ አንቺስ? አንድ። ስንት? አንድ። ማሚ አንድ ልጅና ሶስት ሴቶች አጠቃላይ አራት። እግዚአብሔር ይባርክሽ። አንድ ላይ ናቸው። ጌታ ይባርክ። አይደለ? ሁለት ልጅ ነው ያሳደግሽ። አንድ ልጅ።